መምህራችን ቃለ ሕይወትን ያሰማልን። እኛም እንደሰማን ደግሞ እመቤታችን በአማላጅነቷ በምሕረት በቸርነት ከልጇ ከወዳጇ ታሰጠን። አምላካችን የቸርነቱን ስራ እንዲሰራልን ፈቃዱ እንዲሆን ሁላችንንም እንዲባርከን አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ቅድም እንደነገርናችሁ የእመቤታችን ስዕል፣ የኪዳነ ምሕረት ስዕል በካህናት አባቶች በዲያቆናት ታጅቦ ይወጣል። አባቶች እያጠኑን፣ ዲያቆናቱ መስቀሉን ይዘው በመካከላችን እየሄዱ፣ እግዚአብሔር ደግሞ በመካከላችን ያለውን መለያየት፣ በመካከላችን ያለውን ያለመግባባት፣ በመካከላችን ያለውን ልዩነት እንዲያስወግድልን ይህንን እናደርጋለን። አሁን በውስጥ ያላችሁ ሁላችሁም ውጪ መድረኩ ላይ ትወጣላችሁ። ከዚያ ከምህላው በኋላ የተዘጋጀ ጸበል አለ። ሁላችሁም የእመቤታችን ሲቀደስበት ሰዓታቱን ቆሞ ሲጸለይበት የነበረውን ሁላችንም ደግሞ ተባርከንበት እንሄዳለን። በውስጥ ያላችሁ ያው ትላንትና ባያችሁት ስርዓት መሰረት ስለሚከናወን በውስጥ ያላችሁ ሁላችሁም ትወጣላችሁ። አሁን እግዚአብሔር አምላክ ሁላችንን ይባርከን። በዙሪያው ያላችሁ ደግሞ ወደ ፊት ለፊት ወደ መድረክ እንድትመጡ። በውስጥ ያላችሁ ሁላችሁም ትወጣላችሁ። እግዚአብሔር አምላክ ጸሎታችንን ይስማን፣ ጸሎታችንን ይቀበልልን። አሁን አባቶች በሥነ ሥርዓት ተሰልፈው
ክቡር አባታችን በሰጡት መመሪያ መሰረት የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም ወደ አውደ ምሕረት እንድትወጡ፣ ካህናት አባቶቻችን የእመቤታችን የቅድስት ድንግል ማርያምን ስዕል ይዘው እየወጡ ነው። ልባችሁ እግዚአብሔርን አመስግኑ። ልባችሁ እግዚአብሔርን አመስግኑ። ይህ ስርዓት ታላቅ ስርዓት ነው። በእውነቱ በላይ በሰማይ በኢየሩሳሌም ሰማያዊት ከ24ቱ ካህናተ ሰማይ እግዚአብሔርን የሚያመሰግኑት ምስጋና ነው እንጂ አዲስ ምስጋና እንዳልሆነ በቤተ ክርስቲያናችንም እስከ ዛሬ ባይደረግም፣ አሁን ግን እግዚአብሔር ሲፈቅድና ጊዜው ሲደርስ የተሟላ የሰው ኃይል ሲገኝ ይህ አይነት አገልግሎት መሰጠት ችሏልና ይህንን ያደረገ ስሙ የተመሰገነ ይሁን። አመስግኑ ለክርስቶስ።
በላይ በሰማይ ከሰማያት በላይ የሚኖረው ኢየሱስ ክርስቶስን የሰራዊት ጌታ እግዚአብሔርን የሚያመሰግኑት ዘወትር ከቆሙ ሳያርፉ ከዘረጉ ሳያልፉ ነው። አሁንም ይህ ስርዓት ነው በዚህ በጃቲ መካነ ቅድስት ኪዳነ ምሕረት እየተካሄደ የሚገኘውና በእውነት ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። ይህ በመሆኑ አካባቢው ይባረካል፣ ሕዝቡ ይባረካል፣ ሕፃናት ያድጋሉ፣ አረጋውያን ሽማግሌዎች በእድሜ በጤና በሰላም ይኖራሉ፣ ሀገር ሰላም ይሆናል። ይህ በመሆኑ በእውነት እኛ አንድ ለየስር ክቡር አባታችንን መላከ ሰላም አክሊሉ ይህንን ልዩ የሆነ ስርዓት ወደ ቤተ ክርስቲያናችን ወደ ካቴድራላችን በማምጣታቸው እጅግ እናመሰግናቸዋለን። የምንባረከው እኛ ነን፣ የምንቀደሰው እኛ ነን። እልል ብላችሁ እንድታመሰግናችሁ ሁላችሁም ወደ አውደ ምሕረት ወጥታችሁ እግዚአብሔር እንድታመሰግኑ በእግዚአብሔር ስም እናሳስባለን። ሁላችሁም ወንዶች በወንዶች በኩል፣ ሴቶች በሴቶች በኩል ደረጃችሁና ስርዓተ ቤተክርስቲያን በጠበቀ መልኩ ወጣ እያላችሁ እግዚአብሔርን እንድታመሰግኑ በእውነት በዚህ ሰዓት በቅድስት ቤተክርስቲያን በካቴድራላችን ሱባኤ የያዛችሁ እናቶቻችን አባቶቻችን እግዚአብሔር ባርኳችኋል። እንዲሁም በየዕለቱ እየመጣችሁ እግዚአብሔርን የምታመሰግኑ እግዚአብሔር ባርኳችኋል።
እኔ አልገባም አልገባም አልገባም። እኔ አትከራከረኝ።
ይህን የተለየ የሆነ በአዲስ አበባ ለመጀመሪያ ጊዜ በጃቲ ኪዳነ ምሕረት እንደዚህ አይነት 24 ካህናተ ሰማይ ድንቅ ሰማያዊ ስርዓት የተፈጸመበት ጊዜ ስለሆነ እጅግ ደስ ይለናል። ሌሎችም አድባራትና ገዳማት ይህንን ምሳሌ አድርገው እርግጠኛ ነኝ ለሚቀጥለው ዓመት ይህንን ስርዓት እንደሚያከናውኑ ሙሉ ተስፋ አለን። ጃቲ ላይ የባረከው እግዚአብሔር ጠቅላላ አዲስ አበባን ጠቅላላ ዓለማችንን ምሕረቱን ይልክልናልና ይህን ያደረገ አምላካችን ስሙ ስላላ የተመሰገነ ይሁንልኝ። ለካህናት ክብር ይገባቸዋል። ነቢየ እግዚአብሔር ቅዱስ ኢሳይያስ እንደነገረን ካህናተ ሰማይ በላይ በሰማይ ሆነው የመድኃኔ ዓለምን ዙፋን ይዘው ሁልጊዜ ቅዱስ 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 እያሉ እግዚአብሔርን ያመሰግናሉ ነው የሚለን በትንቢተ ኢሳይያስ ምዕራፍ 6 ላይ እንደተጻፈው አርባዕቱ እንስሳት
እንደ ይሄ ስልክ ይዤ tap tap እያደረገ
ስለ ሰው የሚማለዱ የሰው መብት ያላቸው በእግዚአብሔር ፊት አሉ።
tap tap እንዳይረሳ፣ tap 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 እያደረጋችሁ
ስለ እንስሳት የሚማልዱ
እግዚአብሔር ይመስገን። ከፍ አድርግልኝ።
እንዲሁም
ላይ እኮ ነው ቀጥታ እኮ ነው አውቃለሁ።
በእግዚአብሔር ፊት በዚያው ቆመው የሚማልዱ ስለ ሰው ልጆች የሚማልዱ ስለ አራዊት የሚማልዱ በእግዚአብሔር ዙፋን ፊት ይገኛሉ።
ላይ እንደሆነ
እነዚህም ዘወትር ሳያቋርጡ እግዚአብሔርን ያመሰግናሉ ነውና ይህን ሁላችሁ እግዚአብሔርን አመስግኑ። አሁን ካህናት አባቶች በአውደ ምሕረቱ እየደረሱልን ነው።
ልውረድላቸው እናንተ ልበላ።
ሰፋ አድርግላችሁ ይሄን
አመስግኑ እግዚአብሔርን የክርስቶስ ቤተሰቦች ካህናት አባቶቻችን በዚህ በአውደ ምሕረቱ ላይ እየደረሱ ነው ያሉ። ሕዝቡን እያጠኑ ሕዝቡን እያገለገሉ እግዚአብሔርንም እያገለገሉ ነው ላይ የሚገኙ። ይህንን የመሰለ ስርዓት በእውነቱ በካቴድራላችን ለመጀመሪያ ጊዜ የተፈጸመ ስለሆነ ሁላችንም ደስ ሊለን ይገባል። የተመሰገነ እግዚአብሔር በሉ የክርስቶስ ቤተሰቦች። መንበረ ልዑል ያጥኑ ቃለ ፈጣሪ ይሰሙ ብፁዓን ካህናት ጽርሐ አርያም ያብቡ። የልዑልን መንበር ዘወትር በተመሳሳይ ድምፅ፣ በተመሳሳይ ስርዓት፣ በተመሳሳይ የወርቅ መስቀል ይዘው የወርቅ ማዕጠንት ይዘው የሚያጥኑት ካህናት ምሳሌ ይህ ነው። በእውነቱ ይህ የተለየ ስርዓት ለመጀመሪያ ጊዜ በካቴድራላችን ስለተደረገ እጅግ ደስ ሊለን ይገባል። አሁን አባቶቻችን ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ፣ ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን እየሆኑ ሕዝቡንና እግዚአብሔርን ያገለግላሉ። ስብሐት ወክብር ለስሉስ ቅዱስ ይደሉ እያሉ ያመሰግናሉ። ወደ አባቶቻችን እንሄዳለን።
tap tap እያደረጋችሁ tap tap ዘር ዘር።
ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል እያሉ ነው ያመሰገኑና የክርስቶስ ቤተሰቦች ደስ ይበላችሁ። በእውነቱ ይህ ምስጋና በላይ በሰማይ በሰማያዊት ኢየሩሳሌም በጽርሐ አርያም የሚደረግ ታላቅ ምስጋና ነው። ኢየሩሳሌም ሰማያዊት ዛሬ ያች ኪዳነ ምሕረት ናት። ያች ኪዳነ ምሕረት ዛሬ ኢየሩሳሌም ሰማያዊት ሆናለች። መላ ጾሙን መላ ሱባኤውን በዚህ አይነት እግዚአብሔር እንድናመሰግን ስላደረገን ስሙ ለዘላለም የተመሰገነ ይሁንልን።
ስብሐት ወክብር ለስሉስ ቅዱስ ይደሉ።
ፍቁራኒሁ ለአብ ኄራን መካነ ብርሃን ኅቡረ ይባርክዎ ለአብ። የአብ መልእክተኞች፣ የአብ አገልጋዮች፣ የእግዚአብሔር አብ አገልጋዮች፣ የእግዚአብሔር ወልድ አገልጋዮች፣ የእግዚአብሔር መንፈስ ቅዱስ አገልጋዮች እንደ አንድ ልብ እንደ አንድ ቃል ተናጋሪ ሆነው እግዚአብሔርን ያመሰግናሉ እያሉ ነው የሚያመሰግኑ። እግዚአብሔርን ልባችሁ አመስግኑ ቤተሰቦች። ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን፣ ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ እየተዘዋወሩ እግዚአብሔርን እያመሰገኑ ሕዝቡን እያባረኩ ማዕጠንቱን እያጠኑ ነውና አባቶቻችን የሚገኙ ስልጣነ ክህነታቸውን ይባርክላችሁ ብላችሁ እግዚአብሔርን አመስግኑ።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
እነዚህ የሰማያውያን ካህናት ምሳሌ፣ ምድራውያን ካህናት ምድራውያን መላእክት ናቸው። ግን በሰማይ ያሉ 24ቱ ካህናተ ሰማይ እግዚአብሔርን ከቆሙ ሳያርፉ ከዘረጉ ሳያጥፉ እግዚአብሔርን እንደሚያገለግሉ ሁሉ እንዲሁም በምድር ያሉ ካህናት እለ ይስእሉ ምሕረተ ለውሉደ ሰብእ ሁልጊዜ ለሰው ልጆች ይቅርታን ምሕረትን ይለምናሉ እያሉ ነው እግዚአብሔርን ያመሰግኑና ልብላችሁ አመስግኑ ቤተሰቦች።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
አምላካችን መድኃኒታችን በብሉይ ኪዳን እስራኤላውያንን ይቅር በሚላቸው ሰዓት በመካከላቸው በሽታ ቸነፈር በሚከሰትበት ሰዓት እነ ሙሴ እነ አሮን የተመሳሰሉ ካህናት ሁሉ ማዕጠንተ ወርቁን ይዘው በመካከል ሆነው ያጥኗቸው ነበረ። ማዕጠንተ ወርቁን ይዘው በሚያጥኑበት ሰዓት ያ የመጣው ቸነፈር፣ የመጣው መከራ፣ የመጣው ችግር ከእነሱ ይወገድ ነበርና በእውነት እንደዚህ በመሆኑ በሀገራችን የመጣውን ችግርና የመጣውን መከራ በዚህ ማዕጠንት መሰረት እግዚአብሔር አምላክ ሕዝቡን ይቅር እንዲልልን መልካም ፈቃዱ እንዲሆን እንማጸነዋለን። ከዚህ በመቀጠል ደግሞ በእውነት ክቡራን አባቶቻችን እነዚህ 24ቱ ሊቃውንት፣ 12ቱ የሱራፌል ምሳሌ ካህናት፣ 12ቱ ካህናት የኪሩቤል ምሳሌ በዚህ በአውደ ምሕረቱ ላይ ሆኖ ምህላውን እናደርሳለን፣ ያደርሳሉ። አብራችሁ እናንተም ታደርሳላችሁ። ከዚያ በኋላ ደግሞ የጸበል መቅደስ ፕሮግራም ይሆናል። ቀጥታ ወደ ምህላው ነው የምንሄደው።
ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ወዘተመስቀሉ ወአስተርእዮቱ ለእግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ ወምሕረተ የሀሉ ምስሌነ ወምስለ ኩልክሙ እስከ ለዓለም። እግዚኦ መሐረነ
እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ አድኅነነ
ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣
ያቀረብነውን ምህላችንን እግዚአብሔራችንን አንተ ተቀበልልን። ተቀብለህም ለሀገራችን ሰላምን ለሕዝባችን ፍቅር አንድነትን ስጥልን። እንደዚሁም ሁላችንን ተቀብለህ ለታመሙ ፈውስን፣ ለደከሙ ብርታትን፣ ላዘኑ መጽናናትን ስጥልን። የከበደውን ነገር ሁሉ አቅልልን። ይህም የጠፋውን ሰላም መልስልን። አምላካችን እግዚአብሔር ሆይ ፍቅርን አጎናጽፈን፣ ሰላምን ሁሉ ለሁላችንም አድለን። አቤቱ አምላካችን እግዚአብሔር ሆይ ዘወትር በፊትህ ቆመን እንደዚህ እንድናመሰግን ትረዳን ዘንድ ያንተ ፈቃድ ይሁንልን። ሱባኤያችንን፣ ጾማችንን፣ ጸሎታችንን አስፈጽመን ለእመቤታችን ለብርሃነ ዕርገቷ በሰላም ታደርሰን ዘንድ ያንተ ፈቃድ ይሁንልን። ይህንንም ታደርግልን ዘንድ ፈቃድ እንዲሆን እንዲህ ብለን ሕያውና ቅዱስ የሆነውን ስምህን እንጠራለን።
ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ ለመልአኩ ለቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አባቶች ካህናት፣ ወንድሞች ዲያቆናት በዚህ ቅዱስ የመጨረሻው ጸሎት ገና ይቀረናል። ከዚያ በፊት እንግዲህ የተከበራችሁ የእግዚአብሔር ቤተሰቦች ሁላችሁም በወደደን ባፈቀረን በጌታችን በአምላካችን መድኃኒታችን በኢየሱስ ክርስቶስ ስም እንደምን አላችሁ? አሜን። የአምላካችን እግዚአብሔር ስም የተመሰገነ ይሁንልን። እንግዲህ ይህ ፕሮግራም 16ቱንም ቀን 14ቱንም ሱባኤ በእንደዚህ አይነት ሁኔታ ነው እና የምንጨርሰው። ጠዋት ጠዋት ሁልጊዜ ፕሮግራም አለ። መጥታችሁ ይህንን ጸሎት እንድትሳተፉ ነው። ሌላው በእውነት አባቶች ከመሄዳቸው በፊት
አባታችን የላችሁ አብረን ይሻላል።
ይህንን ፕሮግራም እንዲከናወን ልብሱን በማሰፋት፣ ውሃውን በመግዛት፣ የጎደሉትን ነገር በአጠቃላይ በማሟላት የተባበሩትን እግዚአብሔር ዕድሜና ጤና እንዲሰጣቸው እልል ብላችሁ እግዚአብሔርን አመስግኑላቸው። በእውነት እግዚአብሔር ይባርካቸው። እግዚአብሔር ጤና ይስጣቸው። አባቶቻችንንም በእድሜ በጤና ያቆይልን፣ አገልግሎታችንን ይባርክልን።
ጠበል ሲጸበል ያው ጠበል ሲጠበል ልቅረብ ነው ይመስላል።
በእውነት በዚህ ጉዳይ ላይ ትልቁን ዋጋ የከፈሉት የሰበካ ጉባኤያችን ምክትል ሊቀመናብርት መምህር
እም።
ትቀርጸውና በዛ ዙረት ቶሎ
እም።
በኋላ ሌላ ችግር እንዳንሆን ሁላችንም ተጠንቅቃችሁ ዝም ብላችሁ እንድትቆሙ ሁሉም ሰው በመጣችሁ በረከት እንድትቀበሉ ነው። እመቤታችን በአማላጅነቷ አትለያችሁ። እንደምንለው ሁላችንም ተባርከን እንግዲህ ይህ ፕሮግራም አንዱ ሁለተኛውና ዋናው ሁሉም ሰው ቤተክርስቲያን ልማት እንዲለማ ብዙ ነገር ይሰራልና እኛም ደግሞ በልማቱ ተዘጋጅተናል ለመስራት። በእውነት እንጀራ ደግሞ እናንተ መዞር ነው። ታዲያ ሰው ያስፈልጋል። አባቶቻችን ስራ ከመጀመራቸው በፊት
በዚህ ቅዱስ ቤተ ክርስቲያን ተሰብስባችሁ መጥታችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ከምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ አሜን። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ባለፈው ይቅር እንዲለን በሚመጣው ደግሞ እንዲጠብቀን ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ እንደ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን በደልን ሁሉ ይቅር የምትል አንተ ነህና የሁላችንንም ኃጢአት በደል ሁሉ ይቅር በል። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት የተሠራውን የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ።
በሰላም ግቡ። እግዚአብሔር ይባርካችሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጸበሉን ከመባረካችን በፊት ሰሞኑን በተደጋጋሚ የነገርናችሁና እየተከናወነ ያለ በጸሎት አስቡን ፕሮግራም ብዙዎቻችሁ እየተጠቀማችሁበት ነውና እንደ ብዛቱ ግን እየተከናወነ ያለ አይደለም። አባቶች ካህናት በንስሐ ልጆቻቸው ይጠይቋችኋል። ይህ ደግሞ በጣም ለእናንተ መሰረታዊ የሆነ ቤታችሁ በሰላም እንዲሞላ፣ የታመመ እንዲፈወስ፣ ነገሮች ሁሉ እንዲቀየሩ፣ እንባችን እንዲታበስ፣ ደስታ እንዲበዛልን እግዚአብሔር አምላክ በመስዋዕቱ ላይ ሆኖ ጸሎታችንን እንዲሰማ መስዋዕቱ በሚከብርበት፣ ዕጣኑ በሚታጠንበት፣ ሁሉም ፕሮግራሙ በሚከናወንበት ሁሉ እናንተ ስም እየተጠራ ፕሮግራሞች እየተከናወኑ ነው ያሉት። በዚሁ ቀጥሉ። ለክፍያው 100 ብር ነው ለአንድ ሰውና ይሄ ደግሞ ለሁላችሁም ቀላል ነው። ቤተክርስቲያንን ያግዛል። ቅድም እንደነገርኳችሁ ለልማቱ፣ ከዛ በተጨማሪ እናንተም የምትጠቀሙበት ነው። አስራት በኩራታችሁንም አውጡ። እሺ፣ አንድ እናት ይህንን ቃል ተቀብለው አስራት ነው ብሎ 4000 ገቢ አድርገዋል። አመስግኑላቸው እግዚአብሔርን። በእውነት እግዚአብሔር ይባርክ እና ስማችሁን በማስጠራት የሞቱት ወገኖቻችንንም ደግሞ በማሰብ ቤተ ክርስቲያን አትረሳም፣ ልጆቿን አትረሳም እና እናንተም ደግሞ ዘመዶቻችሁን በማሰብ በመስዋዕቱ ላይ በሰማይ በገነት እግዚአብሔር በአብርሃም በይስሐቅ በያዕቆብ እቅፍ እንዲያኖራቸው የሞቱትን ነፍሳት በማስጠራት በሕይወት ያሉትን በማስጠራት በረከት እንድትቀበሉ ነው። እግዚአብሔር አምላክ ሁላችንንም ይባርከን። የተረፋችሁትን በእድሜ በጤና ያቆያችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ጸበል እግዚአብሔር አምላክ ይባርክልን። በዚህ ጸበል የታመመ ሁሉ ይፈወስልን፣ ያዘነ ሁሉ ይጽናናልን፣ የደከመ ሁሉ እግዚአብሔር ያበርታልን። እመብርሃን ኪዳነ ምሕረት ይህን ጸበል ትባርክልን። በእኛ ላይ አድራ ታምሯን ትስራ። ይህንን ያለውን ሁሉ የጠፋውን ሰላም እግዚአብሔር ይመልስልን። እኛም በዚህ ጸበል እንድንፈወስ አምላከ ቅዱሳን እግዚአብሔር ይርዳን። ለእግዚአብሔር ስም የተባረከ የተቀደሰ ይሁን። እግዚአብሔር ይባርክልን።
ክቡር አባታችን ጸበሉን ባርከውልናል። ይህን ጸበል መጥቶ ፕሮግራሙን ለማካሄድ ከዚህ አውደ ምሕረት ላይ ያላችሁ ወደ ታች ወረድ ማለት ይጠበቅባችኋል። እንዲሁም የተረጫችሁም ደግሞ መለስ መለስ እያላችሁ ቦታ እንድትሰጡ ያስፈልጋል። በእውነት ይህ ሁሉ ያከናወነ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንድንባረክ እንድንቀደስ የፈቀደ እግዚአብሔር ክቡር አባታችን ምክንያት አድርጎ በዘንድሮ ዓመት ልዩ የሆነ ሱባኤ ልዩ የሆነ ጾም እየጾምን ነውና ይህንን ያደረገ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከዚህ አውደ ምሕረት ላይ ያላችሁ ጸበሉን ለመረጨት ወደ ታች ወረድ በሉ። በረከት ለማግኘት ራስን ዝቅ ማድረግ ያስፈልጋልና ካህናት አባቶችን ለመርጨት እንዲመቻችሁ የተረጫችሁ ዘወር በሉ፣ ነጻ የሚያደርጉት
ይዞራል።
ጥላ ጠፍቶብኝ ነው ብሎ እንደዚህ ጸበሉ ሲረጭ ሆነ ራሳችሁን ጠብቁ። ክቡር አባታችንን ቅድም ሲናገር እንደነበረ ራሳችሁን እየጠበቃችሁ እናንተ ለበረከት እንደምትመጡ ሁሉ በዚህ ተመሳስለው የሚመጡ ጫማ የሚያነሱ ኪስ የሚዳስሱ ሊኖሩ ስለሚችሉ ራሳችሁን ጠብቁ። እንዲሁም አንድ እናት ጥላ ጠፍቶብኛል፣ ምናልባት ጥላ ያገኛችሁ ጥላ እንዲሰጡ ብሎ ማንኛውንም ዕቃ እናንተ ያልሆነን ነገር ማንሳት ተገቢ ስላልሆነ ስርዓተ ቤተ ክርስቲያንን ማፋለስ ስለሆነ ጥላ ያገኛችሁ መልሱላቸው። የተረጫችሁ ወጣ ወጣ በሉ፣ ወጣ ወጣ የተረጫችሁ አመስግኑት እግዚአብሔርን እያላችሁ ክርስቶስ በተሳ አመስግኑት። ለእግዚአብሔር ምስጋና በምን እናቀርብለታለን።
ስማ፣ ኧረ አባታችን አሉ። ቆይ እንዴ አንተ ይህ ስራ አዋጣ ልጀምረው ነው። ይህ ስራ አዋጣ እንዴ comment ያስጠላል።
አንድ ፍሬ ሰንበት የተባሉ አባት 2300 አስራት ገቢ አድርገውልናል።
በፈጣሪ comment ኦች ምናምን ኧረ እባክህ join ይላል።
እግዚአብሔርን አመስግኑ፣ ርብራችሁ እግዚአብሔርን አመስግኑ። አስራታችሁን በማውጣት ነው ይህንን ስራ ያሰራ።
አስራታችሁን ማውጣት ይኖርባችኋልና 2300 ብር ገቢ አድርገውልናል። 2300 ብር ገቢ አድርገዋል። 2300 ብር አስራት ስንጾም ስንጸልይ ለእግዚአብሔር የሚገባውን ነገር ለእግዚአብሔር እየሰጠን መሆን አለበት። የምንባረክ እንደዚህ ሲሆን ነው። እግዚአብሔር ቤተሰባችን፣ ስራችን፣ ሕይወታችን ሁሉ ነገር ሊባርክልን የሚባርክልን ለእግዚአብሔር የሚገባውን ነገር ተገቢውን እየሰጠነ ሲሆን ስለሆነ አስራታችሁን እንዳትረሱ። እንዲሁም የካቴድራላችን አስተዳደር ሰበካ ጉባኤ ልማት ኮሚቴ በዚህ በካቴድራል ያለውን ልማት እያፋጠነ ስለሆነ ከእናንተ የሚጠበቀውን ነገር እንድታደርጉ በቅዱስ ቤተክርስቲያን እናሳስባለን። ጥላ የጠፋባችሁ ምጥ አይነቱን ነግራችሁ መውሰድ ትችላላችሁ። በዚህ ላይ ተገኝቷል። እንደዚህ።